የዛሬው የሀበጋር debate ርዕሰ ጉዳይ የኢትዮጵያ የፌዴራሊዝም ስርዓት የብሔር ፌዴራሊዝም ሆኖ ሊቀጥል ይገባል ወይስ አይገባም የሚለው ነው የሚሆነው። በዚህ ርዕሰ ጉዳይ ላይ የሚከራከሩ ሁለት ተከራካሪዎች አሉን። በስተቀኝ የሚገኙት አቶ አብዲ ተማም ይባላሉ። በአርባ ምንጭ ዩኒቨርሲቲ በሕግ ትምህርት ክፍል ረዳት lecturer እና በአሁኑ ሰዓት ደግሞ በ human rights LLM እና በ justice በዛው ዩኒቨርሲቲ ማስተርስ ዲግሪያቸውን እየተማሩ ነው። በመጀመሪያ ዲግሪ በሕግ ከዲላ ዩኒቨርሲቲ አግኝተዋል። በስተግራይ ደግሞ አቶ ከድር መሐመድ ይባላሉ። በሕግ እና ጥብቅና አማካሪ ናቸው። ከሲቪል ሰርቪስ ዩኒቨርሲቲ ማስተርስ ዲግሪያቸውን በ comparative public law እና good governance አግኝተዋል። ከአዲስ አበባ ዩኒቨርሲቲ ደግሞ በ bachelor ዲግሪያቸውን በሕግ አግኝተዋል። አዋይ እኔ ደግሞ ስሜ ወርቁ ያዕቆብ ይባላል። በሀገር አቀፍና ዓለም አቀፍ ጥናቶች ማስትሬት ዲግሪ፣ በ social anthropology የ PhD የዶክትሬት ዲግሪ ከጀርመን ሀገር ከሚገኘው ሙንስተር ዩኒቨርሲቲ አግኝቻለሁ። የመጀመሪያውን እድል ከመስጠቴ በፊት የዛሬ የመወያያ ርዕሳችን በኢትዮጵያ እንደሚታወቀው ከ1987 ጀምሮ ህገ መንግስት ተቀርጾ የብሔር ፌዴራሊዝም ስርዓት ተግባር ላይ ውለዋል። ይሄም በብዙሃን ዘንድ ኢትዮጵያ ውስጥ እኩልነትን፣ ነጻነትን፣ ራስን በራስ ማስተዳደርን አምጥተዋል ብሎ የሚከራከሩ እንዳለ ሁሉ ለሰዎች መፈናቀል፣ አለመግባባት፣ ምናልባትም ለኋላ ቀርነትም አስተዋጽኦ አድርጓል ብሎ የሚከራከሩ ሰዎች አሉ። So ይሄንን በመደገፍም በመቃወምም የሚከራከሩ ሁለት ተከራካሪዎች አሉ። የመጀመሪያውን እድል ለአቶ አብዲ ተማም እሰጣለሁኝ።
አመሰግናለሁ። በዓለም ላይ ሶስት አይነት የአስተዳደር ስርዓቶች አሉ። አንደኛው unitary ወይ ደግሞ ማዕከላዊ መንግስት እስከ ዳር ድረስ፣ የሀገሪቱን ዳር ድንበር ድረስ command የሚያደርግበት ነው። ሁለተኛው confederal የሚባል ነው። በዚህኛው almost ራሳቸውን የቻሉ ሀገራት ለጥቅም ሲሉ ተቀራርበው የሚሰሩበት ማለት ነው። እነ European Council እና እነ African Union almost መስፈርቱን ባያሟሉም እንደ ምሳሌ የሚጠቀሱበት ነው። ሶስተኛው የአስተዳደር ስርዓት ፌዴራል የሚባለው ነው። አሁን ኢትዮጵያ የምትተዳደርበት ማለት ነው። ይሄኛው ቢያንስ ሁለት አይነት መንግስት በአንድ ሀገር ውስጥ ማለት ነው። በክልል ደረጃ ማለት እንችላለን። ኢትዮጵያ አሁን ባለው በክልል ደረጃና በማዕከላዊ ደረጃ እያንዳንዳቸው የየራሳቸው ስልጣን ኖሯቸው በህገ መንግስቱ በተቀመጠ መሰረት guarantee የተደረገ autonomy ኖራቸውና በጋራ ጉዳዮች ላይ ደግሞ አብረው ይሰራሉ ማለት ነው። Self rule እና shared rule ይባላል። ኢትዮጵያ አሁን የምትከተለው identity based ወይ ደግሞ ማንነትን መሰረት ያደረገ የአሰፋፈር ክልሎች የተመሰረቱበት በዛ way ነው። ሌላኛው territorial የሚባል በመሬት አቀማመጥ እነ አሜሪካን እነ ካናዳን ወስደን ማየት እንችላለን ማለት ነው። አሁን ኢትዮጵያ የምትከተለው እንግዲህ ከላይ ለመጥቀስ እንደሞከርኩት ማንነትን መሰረት ያደረገ የፌዴራሊዝም ስርዓት ነው ማለት ነው። የአስተዳደር ስርዓት ነው። በዚህ ማንነትን መሰረት ባደረገ ስርዓት ውስጥ ማንነቶች በህገ መንግስት protect ይደረጋሉ ማለት ነው። አሁን ለምሳሌ unitary ን ወስደን ስናይ የክልሎች ሊኖሩ ይችላሉ። የእነሱ ስልጣን በፌዴራል ወይ ደግሞ በ central government ይሁንታ ነው የሚሆነው ማለት ነው። የሚፈልገውን ይሾምና የማይሆን ከሆነ ደግሞ ይሽራል ማለት ነው። በዚህኛው በኢትዮጵያ አሁን በምትተዳደረው ፌዴራሊዝም ግን ብሔሮች ወይ ደግሞ በሌላ ማንነቶች ማለት እንችላለን የተደራጁ ስለሆኑ የየራሳቸው በህገ መንግስቱ protect የተደረጉ፣ I mean ጥበቃ የተደረገላቸው ስልጣኖች አሉ ማለት ነው። የዚህ የብሔር ፌዴራሊዝም ጽንሰ ሀሳብ እንግዲህ ራስን በራስ ማስተዳደር፣ የራስን ቋንቋ፣ ባህልና ሌሎች እሴቶችን ማሳደግ የሚለው ላይ የተመሰረተ ነው። ይሄው ማንነትን መሰረት ያደረገ የአስተዳደር ስርዓት እንደ ኢትዮጵያ ባሉት ብዝሃ ማንነቶች የሚያስተናግዱበት ሀገራት ላይ በብዛት ይተገበራል። ለምሳሌ ያህል ህንድን፣ ኔፓልን እና ናይጄሪያን በዋናነት ማንሳት እንችላለን ማለት ነው። Almost በማንነት የግድ ብሔር መሆን አይጠበቅበትም ብያለው። ማንነትን መሰረት ያደረገ የአከላለል ስርዓት ይኖርና እነዛ ማንነቶች ራሳቸውን autonomous፣ semi autonomous በሆነ መንገድ ራሳቸውን ያስተዳድሩበታል ማለት ነው። አሁን ያለውን የኢትዮጵያ ፌዴራሊዝም በተመለከተ እንግዲህ በተለይ ምሁራን በሚባሉ ሰዎች፣ በተማሩ ሰዎች የተዛባ አይነት አካሄዶች አሉ ብዬ ስላሰብኩኝ ግልጽ ሊሆኑ ይገባል ብዬ የማስባቸውን point ኦች አነሳለሁ። አንደኛው አሁን ያለው የፌዴራል ስርዓት የተካለለው ሙሉ በሙሉ ማንነትን መሰረት ያደረገ ነው ማለት አይቻልም። ኢትዮጵያ ላይ አሁን ያለው የአከላለል ወይ ደግሞ ክልሎች የተዋቀሩበት መንገድ ሙሉ በሙሉ በ ethnic based ወይ ደግሞ የብሔር ፌዴራሊዝም ነው ማለት አይቻልም። ለዚህ ደግሞ ማሳያው የህገ መንግስቱ አንቀጽ 46 ንዑስ አንቀጽ 2 ማየት ይቻላል። ክልሎች እንዴት ይዋቀሩ ምለው እዛ ተመልሰዋል። በፍቃደኝነት የሚል አለ። እንደገና ደግሞ በአሰፋፈርም ጭምር የተካለሉ ናቸው ማለት ነው። Detail ኡን ማየት ይቻላል። ያው በቂ ሰዓት አይኖረንም እዚህ። ከዚህ በተጨማሪ መሬት ላይ ያለውን እውነታ እንኳን ብናይ ሙሉ በሙሉ በብሔር የተካለሉ ክልሎች የአሁኑን ቅርብ ጊዜ የተቋቋመውን ሲዳማ ክልልን ጨምሮ almost ወደ ስድስት ናቸው ከ10ሩ ክልሎች ማለት ነው። ለምሳሌ ያህል ሲዳማን፣ ሶማሌን፣ ኦሮሚያን እና ሌሎችን መውሰድ እንችላለን። በብሔር ሙሉ በሙሉ ያልተደራጁ ክልሎችን በተመለከተ ደቡብ ክልልን ማየት እንችላለን። የአማራ ክልልን እንዲሁም የትግራይ ክልልን፣ ቤኒሻንጉል ጉሙዝ ክልልን ማየት እንችላለን ማለት ነው። ሁለትና ከዛ በላይ ብሔር ብሔረሰቦች እንደ ክልል የተደራጁበት ሁኔታ ነው ያለው ማለት ነው። ሁለተኛው ብዥታን የሚፈጥር ብዬ ላነሳ የፈለግኩት አሁን ያለው የብሔር ማንነት መሰረት ስርዓት መሰረትን ብሔርን ወይ ደግሞ identity ን based ያደረገ ነው ብለን ብንከራከር እንኳ በተግባር ደረጃ አልነበረም ማለት እንችላለን። ሙሉ በሙሉ በ ethnic federalism በሚፈቅደው መሰረት ሙሉ በሙሉ ሲተገበር አልነበረም ማለት እንችላለን። ለዚህ ደግሞ ማሳያ ብዬ ሁለት ነጥቦችን አነሳለሁ። አንደኛ ራስን በራስ ማስተዳደር ሙሉ በሙሉ አልነበረም። በተለይ TPLF በሚመራው ኢህአዴግ ውስጥ በነበረው ላይ አብዛኞቻችን እናውቃለን ብዬ ነው ማስበው። በብዛት ክልሎች ላይ ሰዎች almost በውክልና ነው። ይህን officially የመንግስት official ኦች ጭምር በሚዲያ ቀርቦ ተላላኪ ነበር በማለት የሚገልጹት ነገር ነው ማለት ነው። ሚዲያ፣ social media ን ጭምር የምትከታተሉ ሰዎች ይህን ታውቃላችሁ ብዬ ነው ማስበው። ሌላኛው point የአስተዳደርና የሲቪል ሰርቪስ መቀላቀል ነበረ። ይሄ ማለት ስለ ብሔር ፌዴራሊዝም ወይ ደግሞ ስለ የትኛውም ፌዴራሊዝም ስናወራ ፌዴራሊዝም የአስተዳደር ስርዓት ነው። አስተዳደር ደግሞ political ነው። አንዳንድ ቦታዎች ለምሳሌ ስራን ብናይ የተወሰኑ ስራዎች merit based መሆን የነበረባቸው ቦታዎች ጭምር politicized ተደርጎ የእከሌ ብሔር ነው እዚህ ጋር መቀጠር ያለበት፣ የእከሌ ብሔር ነው እዚህ ጋር ደግሞ መቀጠር አይችልም የእከሌ ብሔር ስለሆነ በሚባል ደረጃ ይሄ በዚህ ደረጃ መሄዱ በተለይ በጤና፣ በትምህርት እና የፍትህ ስርዓቱ ይህን ነገር ወስዶ ማስገባቱ ተገቢ አይደለም። ስለዚህ ሙሉ በሙሉ ባለመተግበሩም ችግሮች ነበሩ ማለት ነው። ሶስተኛ point ዲሞክራሲ አልነበረም ኢትዮጵያ ውስጥ። Almost ላለፉት አሁን ወደ 3 decade እየሄደ ነው እንግዲህ ባለው ዲሞክራሲ ሙሉ በሙሉ ስላልነበረ የፌዴራሊዝም ጽንሰ ሀሳብ ከዲሞክራሲ ጋር ተነጣጥሎ ማየት አይቻልም። ፌዴራሊዝም በባህሪው ዲሞክራሲን ይፈልጋል ማለት ነው። የአንድ ሳንቲም ሁለት ገጽታ ናቸው። ስለዚህ ዲሞክራሲ ስላልነበረ አሁን ላሉት አልፎ አልፎ ለምናየው ችግሮችም ግጭቶችም ምክንያት ሆነዋል ማለት እንችላለን። ሌላኛው የብዥታ point ብሔር ብሔረሰብን ኢህአዴግ እንደፈጠረው አድርጎ ማሰብ ነው። ይሄ ትልቅ ስህተት ነው። ብሔር ብሔረሰብ ወይ ደግሞ ከዚህ በፊት ራስን በራስ ማስተዳደር ብሔሮች ነበሩ። Even በኃይለ ሥላሴ ጊዜ፣ በደርግ ጊዜ፣ ከዛ በፊትም በ Emperor ምኒልክ ጊዜ ለምሳሌ ከፋ ክፍለ ሀገርን ብንወስድ ጅማ የሚያስተዳድር ሰው ነበረ እና አባጅፋርን ልታውቁ ትችላላችሁ። ወላይታ ራሱን በታሪክ የሚታውቁ ከሆነ ወላይታም ራሱን በራሱ ያስተዳድር ነበር። ለምሳሌ ነው ማነሳው እንጂ almost ሁሉም በሚባል ደረጃ ራሳቸውን በራሳቸው ያስተዳድሩ ነበር። አምስተኛው ለእያንዳንዱ የሀገሪቱ ውስጥ ለሚፈጠሩ ችግሮች የብሔር ፌዴራሊዝምን እንደ ምክንያት ማንሳት የትልቅ ውዥንብር ይፈጥራል። ትልቅ ስህተትም ነው። በ unitary ም ወይ ደግሞ territorial based በሆነ አሰፋፈርም ፌዴራሊዝምን ብንከተል ይህን ችግር ሙሉ በሙሉ ይጠፋል ማለት አይደለም። ፌዴራሊዝም ወይ ደግሞ unitary ስለሆነ perfection ነው ማለት አይደለም። ለማጠቃለል እሞክራለሁ። የኢትዮጵያ ፌዴራሊዝም በተመለከተ ፕሮፌሰር ቱርቶ እንዲህ አራት ጥያቄዎችን ማንሳት ያስፈልጋል እና ሁለቱ ደግሞ በጣም basic ናቸው ይላል። Four Questions about Ethiopia's Federalism እና Ethnic Federalism: The Ethiopian Experience in Comparative Perspective የሚሉ ሁለት ተከታታይ ጽሁፎችን አሳትሟል። እነዚህ ላይ በጻፋቸው ጽሁፎች ዋና ዋና ብሎ ያነሳቸው point የመጀመሪያው አሁን ያለው ፌዴራሊዝም አስተዳደር ከዚህ ቀደም ከነበሩት የአስተዳደር ስርዓቶች ሙሉ በሙሉ በሚል ደረጃ የተሻለ ነው። ብዙ ማጣቀሻዎችን ያነሳል። እነ ዶክተር ወንድወሰን ያነሱትን ነጥቦችንም ጭምር ማለት ነው። ስለዚህ comparatively እስካሁን ከነበሩ የአስተዳደር ስርዓቶች ችግሮችን በመፍታት የብሔር ፌዴራሊዝም አሁን ያለው የኢትዮጵያ የብሔር ፌዴራሊዝም እጅግ የተሻለ ነው የሚል ያነሳል። ሁለተኛው ተነጣጥሎ ማይታይ point ብሎ ያነሳው የፌዴራሊዝም ጽንሰ ሀሳብ ሙሉ በሙሉ ኢትዮጵያ ላይ ተተግብሯል ወይ ለሚለው አይ አልተተገበረም የሚል መልስ ነው ያለው ማለት ነው። ስለዚህ ሙሉ በሙሉ ቢተገበር የተሻለ ይሆናል የሚል ነው። የትኛውም የአስተዳደር ስርዓት እንግዲህ perfection አይደለም። Ethnic federalism ችግር ይኖርበታል። ችግሮቹን እያስተካከልን ውክልናን የሚያነሱ አሉ። ለምሳሌ ኦሮሚያ ላይ ብዙ ሚሊዮን አማራ አለ። ስለዚህ እየተወከለ አይደለም ለምለው ሌሎች ሁኔታዎችን ማመቻቸት ይቻላል። ድምፁ እንዲሰማ ለምሳሌ ኮታ አመቻችቶ በኮታ ውክልና እንዲኖራቸው ማስደረግ ይችላል። አሁን ካለው የራስን በራስ ማስተዳደርና ማንነትን ጥያቄዎች አንጻር territorial federalism እንደ አማራጭ ማቅረብ ከባድ ነው ብዬ ነው የምሞግተው። ምክንያቱ ደግሞ አሁን ብዙ ሰዎች፣ ክልሎች፣ ብዙ ማንነቶች ራስን የማስተዳደር፣ ራስን በራስ የማስተዳደር ጥያቄዎችን ያነሳሉ ማለት ነው። Last option ብዬ ያስቀመጥኩት ከአገር ያፈርሳል ከምለው እንትን አንጻር አንቀጽ 39ን right to secession ን በህዝቡ ሪፍረንደም ማስተካከል ይቻላል። አመሰግናለሁ።
ዛሬ ያው ከወንድሜ ጋር የምንከራከርበት ሀሳብ በኢትዮጵያ ያለው የብሔር ወይም ይሄ ethnic የምንለው ፌዴራሊዝም ሊቀጥል ይገባል ወይስ እንዲቀር ተደርጎ በመልክዓ ምድራዊ ወይም የ geographic ፌዴራሊዝም በምንለው ሊተካ ይገባል የሚለው ነው። እኔ ሊቀየር ይገባል የሚለውን አቋም ደግፌ ነው የምከራከረው። ከዚህ ጋር በተያያዘ በምድራችን ላይ ከሚገኙት ሀገራት በተለይ ደግሞ 25ቱ በዓለም ላይ ፌዴሬሽኖች ተብሎ ከሚጠሩት መካከል የብሔር ፌዴራሊዝም አስተሳሰብ ተግባራዊ የተደረገው በኢትዮጵያ ብቻ ነው። በሌላ የትኛውም የዓለም ክፍል ይሄ ያልታየ ነገር ነው። ለፍሬያማ ክርክር እንዲረዳን ከፌዴራሊዝም ታሪካዊ አመጣጥ ምንነትና የሌሎች ሀገሮች ተሞክሮ አንጻር መመልከት አለብን። እዚህ ጋር ወደ ዝርዝሩ ከመግባቴ በፊት ላነሳ የምፈልገው ነገር ምንድን ነው? አሁን ባለው ሁኔታ የህወሀትን ውድቀት ተከትሎ ያለው መንግስት እየተከተለ ያለው አካሄድ በተግባር ህገ መንግስቱ ሳይሻሻል ወደ መልክዓ ምድራዊ ፌዴራሊዝም እያመራ ነው የሚል እምነት ነው ያለኝ። ለዚህ ማሳያዎችን መጥቀስ ይቻላል። አዲስ አበባ ላይ መታወቂያ የብሔረሰብ ማንነት መገለጽ ቆሟል። በተግባር በሶማሌ ክፍለ ፌዴሬሽን እየተገበረ ያለው የመልክዓ ምድራዊ ፌዴራሊዝም አስተሳሰብን የሚያንጸባርቅ ነው። በቅርቡ ደግሞ አዲስ የፌዴራል ፍርድ ቤቶች አዋጅ ጸድቋል። በዚህ አዋጅ ቁጥር 1234/2013 መሰረት የብሔረሰቦች ወይም የቡድኖች ግጭት የፌዴራል ጉዳይ ሆኗል። ይህ ማለት የፌዴራል አካላት በተለይ የፌዴራል ፖሊስ በመላ ሀገሪቱ ለአንዲት ኢትዮጵያ የቆመው ኃይል አስቀድሞ ግጭቶችን መከላከል ይኖርበታል። ሲፈጸሙም የመከታተል፣ ይሄ እንዳይፈጸምም ማስተማር፣ ማንኛውም ነገር ይፈጽማል ማለት ነው። ትክክለኛውን የፌዴራሊዝም አስተሳሰብ መልክዓ ምድራዊን የሚያንጸባርቅ ነው። አንድ ሀገር ነው፣ ነገር ግን የተደራረበ overlapping jurisdiction። የፌዴራል መንግስት መላ ሀገሪቱን የማስተዳደር ስልጣን አለው በህገ መንግስቱ በተሰጠው ኃላፊነትና ተግባር ስር ማለት ነው። ከዚህ አኳያ የፌዴራል መንግስት የዚህን አይነት እንቅስቃሴ መጀመሩ በተግባር ፌዴራሊዝሙ ከብሔረሰብ ወደ መልክዓ ምድራዊ ተቀይሯል ብሎ መከራከር ይቻላል ነው። ከዚህ በመቀጠል ለማንሳት የምፈልገው ሶስቱ የፌዴራል ስርዓቶች በወንድሜ በኩል የፖለቲካ አስተዳደሮች ተነስተዋል። ከዚያ አኳያ በዓለም ላይ የመጀመሪያው ዘመናዊ ፌዴሬሽን የተጀመረው በአሜሪካ ነው፣ በ1789 ማለት ነው። እዚያ በሚዋቀርበት ጊዜ ሽግግር የተካሄደው ከኮንፌዴሬሽን ወደ ፌዴሬሽን ነው። ኮንፌዴሬሽን አስቸጋሪ ነው። ሁለት ሶስት ከሆነን አውሮፓ ጣልቃ ይገባብናል፣ እርስ በርስ እያጋጩን ታሪካዊ ጠላቶች አላስፈላጊ ውዝግብ ውስጥ ይከቱናል በማለት ኮንፌዴሬሽን አያስፈልገንም ብለው ያልነበረ ስርዓት፣ ከዛ በፊት የሚታወቀው በጎሳዎችና በሀገራት መካከል የላላ ግንኙነት በኮንፌዴሬሽን መልክ ነው። ነገር ግን ጠንካራ ማዕከላዊ መንግስት እንዲፈጠር coming together federalism በሚለው አካሄድ ፌዴሬሽን ያቋቋመበት ሁኔታ ነው ያለው ማለት ነው። ከዚህ አኳያ በወቅቱ የነበሩት ኮንፌዴራሊስቶች ሲያቀርቡት የነበረው ሀሳብ ምንድን ነው? ህገ መንግስቱ ሲጀምር ጀምሮ እኛ ሀገረ ግዛቶች፣ እኛ ክፍለ ፌዴሬሽኖች ብሎ ይጀምር ሁሉ ብለው ነበር። ነገር ግን አሸናፊነትን ያገኘው አስተሳሰብ እኛ የአሜሪካ ህዝብ የሚለው ነው። አንድ ሀገር ነው የምንገነባው፣ ቃል ኪዳን ነው። ፌዴራሊዝም ራሱ የመጣው ቃሉ foedus ከሚለው የላቲን ቃል ነው። ቃል ኪዳን ነው። Even በፈጣሪና በሰዎች መካከል የሚገባ ቃል ኪዳንን ጭምር የሚያካትት ነው ቃሉ። የዚህን አይነት የተቀደሰ ስምምነት ውስጥ እስከገባን ድረስ እኛንን የመሰረት ነው እከሌን የመሰረተው የሚለው ነገር አያስፈልግም። ተስማምተን ተማምነን ወደ ትልቅ ሀገራዊ ግንባታ መሄድ አለብን በሚል አንዲት ሀገርን ነው ለመገንባት የተንቀሳቀሱት ማለት ነው። ከዚህ አኳያ የአሜሪካ ተሞክሮ ለእኛ አይሰራም የሚል ነገሮች አንዳንዴ ይነሳል። ይሰራል። እዚያ የሚያስተሳስራቸው ታሪክና ኢኮኖሚ ቢሆንም ለራስ አስተዳደር ጠንካራ እምነት አላቸው። በሁለተኛው የህገ መንግስቱ ማሻሻያ ውስጥ እኮ የጦር መሳሪያ መታጠቅን እንዲካተት ያደረጉት የራስ አስተዳደር ሀገረ ግዛት ወይም ክፍለ ፌዴሬሽን እንዳይፈርስ ነው። ስለዚህ የግድ በዘርና በቋንቋ ለሀገራችን አይሰራም የሚለው ነገር አያስኬድም ነው። ከመልክዓ ምድራዊ ፌዴራሊዝም ጋር በተያያዘ በአንድ በኩል ወጥ ሊባል በሚችል በአንጻሩ ነው እንደነ አሜሪካ ተመሳሳይ ቋንቋን የሚናገሩት በሚባለው ማህበረሰብ ላይ ሊተገበር ይችላል። አሜሪካ፣ አውስትራሊያን በመሳሰሉት ማለት ነው። ሌላው ደግሞ በዓለም ላይ ሁለተኛ ከአሜሪካ ቀጥላ ብትሆን የመጀመሪያው ህብረ ብሔረሰባዊ ፌዴሬሽን ስዊዘርላንድ ናት። በ1848 ሲቋቋም ጀርመኖች፣ ፈረንሳዮች፣ ጣሊያኖች፣ ሮማንሽ በጋራ ሆነው ፌዴሬሽን የመሰረቱበት ሁኔታ ነው ያለው እና ህብረ ብሔረሰባዊ ፌዴራሊዝም በመልክዓ ምድራዊ context ውስጥም በዛ አይነት አውድ ውስጥም ሊተገበር ይችላል ነው። ከዚያ በኋላም ካናዳ፣ ህንድ፣ ማሌዥያ፣ ናይጄሪያ ተከትለውታል። ይሄ ግን ከኢትዮጵያው የተለየ ነው። የኢትዮጵያው የብሔር ፌዴራሊዝም የትም ዓለም ላይ የሌለ ነው። የመልክዓ ምድራዊ ፌዴራሊዝም የተወሰኑ መገለጫዎችን አንስቼ በቀጥታ ወደ ኢትዮጵያ የሚሄድበት ሁኔታ ነው የሚኖረው። አንደኛው ከህገ መንግስቱ መግቢያ ጀምሮ አንድ ህዝብ ነው የሚያውቀው። ለራስ አስተዳደር ሲባል ወሰን ይከለላል እንጂ አንድ ህዝብ ነው የሚታወቀው። የሚገለል ዜጋ አይኖርም። ሁለተኛ ሀብት ጋር በተያያዘ ነው ብዙ ጊዜ ግጭት የሚያጋጥመው አይደለም። ሀብት የአካባቢው ማህበረሰብ ሰብአዊና ተፈጥሯዊ ነው፣ ከኛ ጋር ይሄድ የሚል ስሜት እንዳያድርባቸው ሩሲያ 5% ሀብቱ ለመነጨበት በ derivative principle በሚለው ይሰጣል፣ ችግር የለውም። ናይጄሪያ 12% ይመደባል፣ ችግር የለውም። ቀሪው ግን በወንድማማችነትና እህትማማችነት መንፈስ ለመላው ሀገሪቱ እኩል ይከፋፈልና ፍትሐዊ የሀብት ክፍፍል እንዲኖር ይደረጋል ማለት ነው። ሌላው መነሳት ያለበት ሁሉም ለሀገሩ እኩል ዘብ ይቆማል። ዜግነትን እንኳን ያገኘ፣ ከውጭ ሀገር መጥቶ ዜግነትን ያገኘ ግለሰብ እንኳን እኩል ለሀገሩ ዘብ ይቆማል። ይሄ constitutional patriotism የምንለው ሁሉም በቃ የሚገለል ሰው አይኖርም ማለት ነው። ከዚህ ባሻገር የፌዴራል መንግስት የበላይነት አለ። የህጎች ግጭት ካጋጠመ የበላይ መሆን ያለበት የሁሉም ወካይ የሆነ ሀገር ነው። የፌዴራል መንግስትን የበላይ መሆን ያለበት። ችግር ያለበት ወገን ካለ ሄዶ ማሳገድ ማሻር ይችላል። እስካልተሻረ እስካልታገደ ድረስ ግን የፌዴራል መንግስት የበላይ ነው። በመጨረሻም ለዲሞክራሲና እድገት ምቹ ነው የሚለው ሳይጠቀስ መታለፍ የለበትም። አሁን ባለው ሁኔታ ግን በብሔር አጥር ታጥሮ በአዋጅ ቁጥር 784 64 ቦታ አገሪቷ ተሸንሽና ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከባድ ነው። ይሄ ያንተ ነው፣ ይሄ ያንተ ነው የሚል ያልተገባ መንፈስ ተፈጥሯል። ሀገሪቷ የእያንዳንዱ ዜጋ የጋራ ሆና እያለ ማለት ነው እና ከዚህ አንጻር መታየት አለበት። ከኢትዮጵያ ጋር አያይዘን አሁን በቀጥታ ስንመለከተው በተጨባጭ በሌላ ስም መጥራቱ ተገቢ አይደለም። አሜሪካ እኮ መፍትሄ የተገኘው ኮንፌዴራሊስት ኃይሎች ራሳቸውን ኮንፌዴራሊስት ብለው እየጠሩ ነው። እኛ ሀገር ግን ኮንፌዴራሊስት ሆኖ ፌዴራሊስት ነኝ የሚለው ሁኔታ ነው ያለው። የኢትዮጵያው ፌዴራላዊ ስርዓት የመጀመሪያው ዘመናዊ የብሔረሰቦች ኮንፌዴሬሽን ፌዴሬሽን ቅይጥ ነው እንጂ ፌዴራል ስርዓት ሊባል የሚችል አይደለም። ኮንፌዴራልም ነው፣ ሁለቱንም ያጣመረ ነው። በዛ ላይ ደግሞ ችግር የፈጠረው ምንድን ነው? ብሔር ተኮር መሆኑ ነው። የዘርና ቋንቋ ማንነትን መሰረት ማድረጉ ነው። ከዚህ ጋር በተያያዘ አስረግጬ በበኩል የሚናገረው ምንድን ነው? 100% የኢትዮጵያ ፌዴራል ስርዓት የብሔረሰብ ማንነትን ያማከለ ነው። ምሳሌ ጋምቤላ ልንጠቅስ እንችላለን። ኦሮሚያ ላይ አንድ ህዝብ ከሆነ አማራ ላይ የተወሰነ የተቀላቀለ አለ፣ እንደዚህ የሚለው ነገር ሊነሳ ይችላል። ነገር ግን እንደ አጠቃላይ ከታየ ከአንድ በላይ ብሔረሰቦች ባለቤት ሆኑ ማለት ሌላ መሰረታዊ ባህሪውን ይቀይረዋል ማለት አይደለም። እና ፌዴሬሽን በህብረ ብሔረሰባዊ ማህበረሰብ ማዕቀፍ ውስጥ የሚፈለገው አንድነትን ለማጠናከር ነው እንጂ ለመናድ አይደለም። Holding together ነው። ያሉትን ማንነታቸውን አስከብሮ የበለጠ በተጠናከረ ሁኔታ እንዲሄዱ ነው። በህገ መንግስቱ አንቀጽ 8 ግን ብሔረሰቦች ሉዓላዊ ሆነው ነው የሚቀጥሉት። ይሄ ኮንፌዴራል ነው። አምነውበት ከገቡ ኮንፌዴራል element ኡ ቀርቶ በቀጥታ ወደ ፌዴሬሽን ውስጥ መግባት ነበረባቸው። ለጥበቃ ከሆነ የብሔረሰብ መብትን ዘላለማዊ ማድረግ ሁሉ ይቻል ነበር። Entrench ማድረግ ይቻላል። ጀርመን ተደርጓል፣ ብራዚል ተደርጓል። ፌዴራሊዝሙን ማፍረስ አይቻልም፣ የብሔረሰብ ማንነትን ማጥፋት አይቻልም ብሎ ማስቀመጥ ይቻላል። መግቢያውና አንቀጽ 40ን ከተመለከትን የኢትዮጵያ ህገ መንግስትና ሀገር ባለቤት ለመሆን የግዴታ አንድ ሰው የሆነ ዘርና ቋንቋን መታቀፍ አለበት። ይሄ ምን በማያሻማ ሁኔታ መስማማት ያለብን ነገር ነው። በግልጽ ያለ ነገር ነው። የሀገሪቱ እና የህገ መንግስቱ ባለቤቶች ብሔረሰቦች ናቸው፣ ዜጎች አይደሉም። ድብልቅ ዜጎች ቦታ የለንም፣ ባለቤት አይደለንም። የግዴታ ከህገ መንግስቱ ውጭ መንቀሳቀስ አደጋ ስላለው ህገ መንግስቱን የማክበር እና የማስከበርና በዛው ሂደት የመቀየር ኃላፊነት ስላለብን ነው። ከዚህ አኳያ አሁን ያለው የፌዴራል ስርዓት የግዴታ ሊቀየር የሚገባው ነው። በተግባርም መቀየር ተጀምሯል። ይሄ ለውጥ ተጠናክሮ ሊቀጥል የሚገባ ነው። ለአንድ ምሳሌ የመጨረሻ አንስቼ ለመቀመጥ ያክል አንድ ዜጋ እኮ የሚገነባው ከትምህርት ቤት ነው። የስነ ዜጋ ትምህርት ቤት መምህር ክፍል ውስጥ ገብቶ ለማስተማር ገና ሲንደረደር ይሄ ህገ መንግስት ማነው ባለቤቱ ብሎ ነው የሚነሳው። የግዴታ በቡድን መልክ የተደራጀ አካል ብቻ ነው የሚለው ነገር ነው የሚነሳ ለማለት ነው። አመሰግናለሁ።
የብሔር ፌዴራሊዝም በኢትዮጵያ ብቻ ነው የተተገበረው የምለውን ይሄ በፍጹም ስህተት ነው። ቅድም በምሳሌ ለማንሳት ሞክሬያለሁ። የህንድን እና ናይጄሪያን በምሳሌነት ስናነሳ ትንሽ የኢትዮጵያን ፌዴራሊዝም ልዩ የሚያደርገው እንደ ቅድም ይህንንም አንስቻለሁ፣ right to self administration up to secession የምትለዋ article 39 ላይ የህገ መንግስቱ የተቀመጠው ብቻ ነው እንጂ አገር ውስጥ አሁን ህንድን ብናይ form ሲደረጉ እጅግ በጣም ትንሽ state ኦች ነበሩ። አሁን ላይ አይ እኔ የዚህ ብሔር አይደለሁም ወይ ደግሞ የዚህ ethno linguistic group አይደለሁም ለሚሉ እየተሰጠ አሁን ላይ አገር ውስጥ በጣም ተበታትነው በብዛት ነው ያሉት። ናይጄሪያንም እንደዛ ማንሳት እንችላለን። ኔፓልንም ቅድም እንደ ምሳሌ አንስቻለሁ። ይሄ ሙሉ በሙሉ ስህተት ነው ብዬ ነው ማስበው። መሬት አቀማመጥ ይደራጅ ቢባል ለምሳሌ ብዙ ጊዜ ይሄን ሀሳብ በሚደግፉ ሰዎች የሚቀርበው ኢትዮጵያ በአምስት ቦታ በዋናነት ተከፍላ central፣ north፣ south፣ ደቡብ በምለው፣ I mean ደቡብ፣ ሰሜን በምለው እንዲከፋፈል ነው እንደ ሀሳብ የሚቀርበው ማለት ነው በእነሱ በኩል። ይሄ መጫን አይሆንም ወይ ነው። አሁን statehood ጥያቄ አብዛኞቻችሁ ታውቃላችሁ። ወላይታን ብንወስድ፣ ጎፋን ብንወስድ፣ ጋሞን ብንወስድ፣ ስልጤን ብንወስድ፣ ጉራጌን ብንወስድ statehood ነው፣ ራሴን በራስ ላስተዳድር የሚል ጥያቄዎች አሉ። ስለዚህ ይህንን ማዳፈን አይሆንም ወይ territorial federalism ን እንከተል ማለት የሚለውን ማንሳት ፈልጋለሁ። ሶስተኛው American style federalism የሚለው እንደምታውቁት አሜሪካ homogeneous society ነው። ኢትዮጵያ ደግሞ heterogeneous ነች። ብዙ አይነት ማንነቶች ኢትዮጵያ ውስጥ አሉ። እነሱን ያከበረ ሊሆን አይችልም። ስለዚህ American style ኢትዮጵያ ላይ መሞከር አያስኬድም ማለት እችላለሁ። ሌላውና የመጨረሻው በተግባር አሁን ኢትዮጵያ ላይ ባለው ሁኔታ በተግባር ወደ territorial federalism እየሄድን ያለበት ሁኔታ አለ ከለውጡ በኋላ የሚል ነገር ወንድሜ ለማንሳት ሞክረዋል። ይህም still ስህተት ነው። እኔ ብቻ ሳልሆን እናንተም አትስማሙበትም ብዬ ማስበው ከለውጡ በኋላ ነው አሁን ሲዳማ ክልልነትን ያገኘው፣ ራሱን ሙሉ በሙሉ የማስተዳደር፣ የሌሎችም በቅርቡ ሊፈታ ይችላል ብለን እናስባለን።
ስለዚህ በተግባር አሁን ወደ territorial ፌዴራሊዝም እየተቀየረ ነው የምለው ስህተት ነው። አመሰግናለሁ።
በወንድሜ አብዲ በኩል የተነሱት ላይ የተወሰነ ሀሳብ ለመሰንዘር፣ የኢትዮጵያው የፌዴራል ስርዓት ብቸኛው አይደለም ለዓለም የተባለው ብቸኛው ነው። ከህገ መንግስቱ መግቢያ ጀምሮ የሀገር ባለቤትነትን ለማግኘት በግልጽ ተቀምጧል። ወደ ፌዴሬሽኑ ሲቀላቀሉም ሉዓላዊነታቸው የሚጠፋበት ሁኔታ የለም፣ እንዳለ ነው። ሳይከስሙ የሚቀጥሉበት ሁኔታ ነው ያለው። የህንድና የናይጄሪያው ህብረ ብሔረሰባዊ ነው። በመልክዓ ምድር ማካለል ሲደረግ የሆነ ዘር ለእኔ ቦታ በሚል አካሄድ ፍጹም ተቀባይነት የለውም። ነገር ግን አከላለሉ እንደ አንድ መስፈርት ተወስዶ በሚከለልበት ሰዓት የሆነ ብሔረሰብ አብላጫ ድምፅ ሊይዝ ይችላል። ይሄ ምንም ችግር የለውም እና ከዚያ አኳያ ነው መታየት ያለበት። እስከ መገንጠል የሚለው ያው 54 ሺህ ህዝብ ካላት፣ ሁለት ደሴቶች ካላት ሴንት ኪትስ እና ኔቪስ ፌዴሬሽን ውጪ በዓለም ላይ እንደዚህ ጥንታዊና ትልቅ አገር እስከ መገንጠል በህገ መንግስቱ የደነገገም ሀገር የለም። ይሄ ጭምር የተቀመጠበት ምክንያት ምንድን ነው? በሀገሪቷ በቃ በማንኛውም ሰዓት ልትበታተን እንደምትችል በአዋጅ 64 ቦታ ተሸንሽናለች። ወይም አሁንም ባለበትም ሁኔታ 10 ቦታም እንዲህ በቃ በቀላ የምትበታተን አገር ናት የሚል ነገርን ታሳቢ ያደረገ ነው። ይሄ ስህተት ነው። ኤርትራና ኢትዮጵያ እንኳን ተለያይተው በባድማ ላይ የተጋጩ ዜጎች የሁለቱም ሀገር ህዝቦች ምን አይነት እጣ ፋንታ እንዳላቸው የምናውቀው ነው። ስደት ለሁለቱም ሀገር ህዝቦች የቀረ ነገር አይደለም። መጫን አይደለም ወይ የተባለው አሁን የመጫን ነገር አይደለም። ወደፊት ሂደቱ ጊዜው ደርሶ ውይይቱ ሲደረግ ግልጽ የሚሆን ነገር ነው የሚሆነው። በተግባር ሶማሌ ክልል ተቀይሯል ያልኩት ምንድን ነው? ያ አካባቢ ለምን ሶማሌ ተብሎ ተጠራ የሚል ጤናማ ዜጋ የለም። ያ አካባቢ ለምን ሲዳማ ተብሎ ተጠራ የሚል ጤናማ ዜጋ የለም። እየተባለ ያለው ሲዳማ መኖር ከሆነ የሲዳማ ብሔር ተወላጅም ባልሆንም እኩል ኢትዮጵያዊ ዜጋ ነኝ፣ የሀገረ ግዛት ወይም የክፍለ ፌዴሬሽኑ እኩል ባለቤት ነኝ ነው እንጂ አሁን ቅድም የተነሳውም አለ በወንድሜ በኩል ወላይታም ሊቋቋም ይችላል፣ ወላይታም ሊቋቋም ይችላል፣ ችግር የለውም። ኢትዮጵያዊነቱን ግን ሊለቅ አይገባም። ማንኛውም ዜጋ ከቦታ ቦታ እንደ ልቡ ሊንቀሳቀስ ይገባል። የወላይታ ክልል መባል የለበትም ነው። ከኢትዮጵያ አንዱ የሲዳማ ክፍለ ፌዴሬሽን ሊሆን ይችላል። ነገር ግን ህገ መንግስቱ ሲቀረጽ የክልሉ ባለቤት ሲዳማ ነው ተብሎ መደንገግ የለበትም። ይሄ ቤኒሻንጉል ላይ ተደርጓል፣ ጋምቤላ ላይ ተደርጓል። እና መጫን የሚባለው ነገር አይሰራም ነው። ህዝቡ ተነጋግሮበት የሚያደርገው ነገር ነው። የሶማሌን እንደ ትክክለኛ ምሳሌ ምንገልጽ ያነሳሁት ምንድን ነው፣ በተግባር ተቀይሯል ያልኩት ሶማሌ ክልል ሶማሊኛ ተናግረህ የክልሉ ፕሬዚዳንት መሆን ትችላለህ፣ ለህዝብ ተወካዮች ምክር ቤት መወዳደር ትችላለህ። ይሄንን ነው ዜጋው እየጠየቀ ያለው። ሄጄ እንደፈለኩ ልስራ፣ ከፈለኩ ሶማሌ፣ ከፈለኩ ጋምቤላ፣ ከፈለኩ መቀሌ፣ ከፈለኩ ሞያሌ እንደፈለኩ። ይህንን አሁን ያለው የብሔር ፌዴራሊዝም ይገድባል። መጫን የሚባለው ነገር ገና ለገና የሆነ ክልል ሊፈርስ ነው፣ ማንነት ሊነካ ነው ብሎ ለመቀስቀስም ስለሚመች ነው። መጀመሪያውም ያለ አግባብ ወደ ሀገር ተገቢነት የሌለው በዓለም ላይ የሌለ የፌዴራል ስርዓት የተጫነው ነው። የሰብአዊ ፍጡራን ፍላጎትና ህልምን አይመጥንም ነው። ሰብአዊ ፍጡራን ከዕለት ጉርስ ጀምሮ ከደህንነት ጀምሮ ፍላጎታቸው የላቀ ነው። ፍቅርና ቤተሰብ ይፈልጋሉ፣ ክብርና በራስ መተማመን ይፈልጋሉ። ከዛም አልፈው ለዓለም መትረፍ ይፈልጋሉ። ይሄ ውስብስብ ነው። ቁሳዊም element አለው ውስጡ፣ እንደገና መንፈሳዊና ሞራላዊም አለው። አሁን ያለው የፌዴራል ስርዓት ግን የካርል ማርክስን የግጭት ጽንሰ ሀሳብ መሰረት ያደረገ ነው። ልክ ሰዎች ለሀብትና ለስልጣን በጋራ ሆነው እንደሚባሉ አድርጎ assume ያደረገ ነው። ይሄ አይደለም ያለን በተጨባጭ ያለ የማህበረሰባችን የእርስ በርስ ግንኙነት ሃይማኖትና ዘር የሚገድበው አይደለም። ለመጋባት፣ ንግድ ለማድረግ በየትኛውም ዓለም ላይ ደግሞ ፌዴራሊዝም የሚመረጠውም አንድ ሰው ሌላውን ለመጥቀም የግዴታ ተመሳሳይ ቋንቋና የብሔረሰብ ማንነት እንዲኖረው አያስፈልግም። እንዲያውም የዜጎችን ፍላጎት በተሻለ ሁኔታ ለማሟላት ተመራጩ የፌዴራል ስርዓት መልክዓ ምድራዊ የሆነው የፌዴራል ስርዓት ነው። ነገር ግን ያ መልክዓ ምድራዊ ፌዴራል ስርዓት ሲገነባ በተቻለ መጠን አካታች ሆኖ የእያንዳንዱ ዜጎች የማህበረሰቦችን የራስን በራስ የማስተዳደር ፍላጎቶችን ማካተት አለበት ነው። ናይጄሪያ እኮ ሶስት ሀገረ ግዛቶች ብቻ ነበሩ። ከዚያ በኋላ ነው አላስፈላጊ ችግር ሲፈጠር 36 ቦታ የተሸነሸነው ማለት ነው። የሚደገፍ አይደለም በወታደራዊ አምባገነናዊ መንግስት። ነገር ግን ይሄ አይነት ሁኔታ በሀገራችን እንዲኖር የሚፈልግ የለም። ዜጎች ባመኑበት ቦታ እንደፈለጉ ተንቀሳቅሰው እንዲኖሩ የሚያስፈልገው መልክዓ ምድራዊ ፌዴራሊዝም ነው። በናይጄሪያም ሆነ በህንድም ሲካለል ውጤቱ የሆነ ብሔረሰብ አብላጫ ድምፅ ማግኘቱ ዲሞክራሲያዊ ነው። ምንም ተቃውሞ የሚነሳበት አይደለም። አብላጫ ቁጥር ያገኘው ችግር የለውም። አሁን የሚያሳቀቀው ከዲሞክራሲ ማኳያ የሆነ ሀገረ ግዛት ውስጥ የምትኖር ከሆነ፣ ጋምቤላ የምትኖር ከሆነ፣ እዛ አካባቢ ባለው የብሔር ፌዴራሊዝም የተነሳ የተወሰኑ ተቃውሞ ድምፅ የሰጡ ሰዎች እንኳን ቢኖሩ፣ የራሳቸው የብሔረሰብ አባላት እንኳን ቢኖሩ ትሳቀቃለህ። በቃ አንተ ነህ ተቃውሞ የሰጠኸው ሌላ ተቃዋሚን ተብለህ የመሳቀቅ ሁኔታን የሚፈጥር ነው እና ለዜጎች ምቹ አይደለም። ለማንም ለብሔረሰብ ተወላጆችም ጭምር ያልጠቀመ፣ ሀገርን ወደ አዘቅት ሲወስድ የነበረና በተግባር መቀየር የጀመረ ነው። አሁን መቀየር አለበት። አመሰግናለሁ።
እኔ በኩል አንዳንድ ጥያቄ አቀርብላችኋለሁ። የመጀመሪያ ጥያቄ ለአቶ አብዲ ነው ማቀርበው። በህገ መንግስቱም እንደተቀመጠው የተዛባ ግንኙነትን የኛ ወደፊት እጣ ፋንታችን እውን የሚሆነው የተዛባ ግንኙነትን በማስተካከል ነው የሚለው። ይሄ ሀሳብ የተዛባ ግንኙነት ለማስተካከል በምንጥርበት ሰዓት በኢትዮጵያ ውስጥ ባሉ ብሔሮች ዘንድ መቃቃርን፣ ግጭትን፣ ድሮ በድለኸኛል ወደ እኔ እንዳትመጣብኝ አይነት ነገሮችን የሚያመጣ ሆኖ ስለሚታይ ወደፊት የበለጠ ችግር አያመጣም ወይ? ቅድም መከራከሪያ ነጥብ ሲያነሱ በተግባር እንደውም በደንብ ስላልተተገበረ ነው ምናምን የሚል ነገር ሀሳብ አንስተዋል። በደንብ ሲተገበርማ የበለጠ ችግር፣ የግጭት መንስኤ፣ የመገፋፋት፣ የመጠፋፋት መንስኤ አይሆንም ወይ? ለአቶ ከድር ያለኝ ጥያቄ ያነሷቸው መከራከሪያ ነጥቦች እንዳሉ ሆነው ኢትዮጵያ ውስጥ እንግዲህ ብሔሮች፣ ብሔረሰቦችና ሕዝቦች የሚለው ጽንሰ ሀሳብ ከዚህ በፊት ስለተበደልን፣ ስለተጨቆንን አሁን ያለማንም ፈላጭ ቆራጭነት ራሳችን በራሳችን እናስተዳድር፣ ያም ሲሆን ሁለንተና የሆነ እድገት እናገኛለን ብሎ ያምናሉ። እርስዎ ደግሞ የሚያነሱት መከራከሪያ ነጥብ ጂኦግራፊያዊ የሆነ አከላለል እንዲሆን ነው የሚፈልጉት። ይህ በሚሆንበት ሰዓት የእነዚህን ፍላጎቶች እንዴት ነው ማጣጣም የሚቻለው? ማንነታችን በፊት ሲጨቁነን የነበረ አካል መጥቶ ይጨቁነናል፣ ጂኦግራፊያዊ ሲሆን መጥቶ የአካባቢው ገዢ ሊሆን ነው፣ ሊያስተዳድረን ነው። አሁን ራሳችን በራሳችን የምናስተዳድረው ነገር ሊነጥቀብን ነው ብለው ለሚያነሱት concern ለዚህ ፍቱን መድኃኒት እርስዎ የሚሉት ነገር እውን ቢሆን በምን አይነት መልኩ ነው ሊተገበር የሚችለው? ስለዚህ በመጀመሪያ ጥያቄ ላይ reflect እንዲያነሱ እንዲያደርጉ ለአቶ አብዲ እድል ሰጣለሁ።
ፌዴራሊዝም ሙሉ በሙሉ ethnic federalism ኢትዮጵያ ውስጥ ቢተገበር ከሚያመጣቸው ጥቅሞች አንጻር ለማንሳት እንደሞከርኩት ራስን በራስ ማስተዳደር ማለት ሌላውን blame ማድረግ ማለት አይደለም። እንደውም blame ማድረጉን ለማስቀረት ነው ብለን መከራከር እንችላለን። ይህን ከምን አንጻር ነው? ለምሳሌ ኦሮሚያ ክልልን በኦሮሞ የሚተዳደር ከሆነ ሶማሌ ክልል still ስለ region autonomy ነው የምናወራ። Central መንግስቱ power የለውም ማለት አይደለም፣ አይቆጣጠርም ማለት አይደለም። Semi autonomous ስለሆኑ ማለት ነው። Blame ኡ እንዲቀር ያደርጋል። ለምሳሌ ሶማሌ ክልልን ኦሮሞ ቢያስተዳድር ለወደፊት ራሱ ማለት ነው፣ እንደ አጋጣሚ ሆኖ አንድ ብሔር ኦሮሞ የሚበዛበት ብሔር ሶማሌ ክልልን ቢያስተዳድር የዛሬ 30 ዓመት ወይ 50 ዓመት ይሁን የልማት ችግሮችንም ጭምር እያነሳ ኦሮሞ ስላስተዳደረኝ ነው ወደኋላ የቀረሁት ማለቱ አይቀርም ማለት ነው። ይሄ common sense ነው። ማንም ይሄን ይረዳል ብዬ ነው የማስበው። ስለዚህ ከዚህ በኋላ ሙሉ በሙሉ ethnic federalism ተተግብሮ ዲሞክራሲን እና የህግ ማስከበርን ጭምር የሚረጋገጥ ከሆነ፣ የሚቀጥል ከሆነ blame ኡን ያስቀራል። እንደው ስጋት አይሆንም ብዬ ነው የማስበው። ከዚህ በኋላ ራሱን የሚያስተዳድር እንትን blame ኡ ለራሱ ይወስዳል ማለት ነው። የእከሌ ብሔር ነው የበደለኝ የምለው ሀሳብ ይቀራል ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ለእኔ የተነሳው ጥያቄ ብሔሮች፣ ብሔረሰቦችና ህዝቦች ያለ ጨቋኝ ራስን በራስ የማስተዳደር ሉዓላዊ የሆነ መብት አግኝተናል። አሁን በጂኦግራፊ ስም ማንነታችን ሊጨፈለቅ ነው የሚል ስጋት አይኖራቸውም ወይ የሚለው ያው ተገቢ ጥያቄ ነው። ይሄ ስጋት ያው በተለያየ መድረኮች ላይም ይነሳል። በኢትዮጵያ ሁኔታ መልክዓ ምድራዊ ፌዴራሊዝም ይተግበር ሲባል አንዳንዱ ዝም ብሎ የበኩሉን አስተያየት ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ተብሎ ሊከፈል ነው የሚል ዝም ብሎ የሚነሳ ነገር አለ። ይሄ ሆን ተብሎ የብሔር ፌዴራሊዝምን ለማስቀረት ያለ አግባብ የመንቀሳቀስ የፈጠረው የተዛባ አስተሳሰብ ነው እየተባለ ያለው። አሁን ደቡብ ምዕራብ ኢትዮጵያ ጳጉሜ 1 ህዝበ ውሳኔ ይሰጣል። እዛ አካባቢ ያሉ ብሔረሰቦች እንደ ጋምቤላ፣ እንደ ቤኒሻንጉል ጉሙዝ ራሳቸውን በራሳቸው ያስተዳድራሉ። ነገር ግን ህገ መንግስት ሲቀርጹ ከዚህ በኋላ መታገስ የሌለብን ህገ መንግስት ሲቀርጹ የዚህ የኢትዮጵያ ክፍለ ፌዴሬሽን ባለቤቶች እከሌ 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 ብሔረሰቦች ናቸው የሚሉ ከሆነ ያደገኛ ነው። ይሄ ነው መወገድ ያለበት። አሁን የደቡብ ምዕራብ ኢትዮጵያው ከስያሜው ጀምሮ ሀገራዊ ነው፣ ሊበረታታ የሚገባ ነገር ነው። ይሄን ስል ሶማሌ የሚል መጠሪያ ይቅር አልልም። ታሪካዊ ምክንያት አለው። እዛ የሰፈረ ህዝብ አለ። ኦሮሚያም እንደዛው። ኦሮሚያ የሁሉም ኢትዮጵያዊ ነው። እዛ የሚኖር በተለይ እኩል ኦሮሞም ሆነ ኦሮሞም አልሆነ፣ ኦሮምኛ ተናገረ አልተናገረ ከሌላው እኩል መብት ይኖረዋል ነው እንጂ ከሆነ አካል ላይ በኃይል ሄዶ ካሁን በኋላ ይሄን ወደዚህ ከልያለሁ፣ ይሄን ወደዚህ ከልያለሁ ወደሚለው አካሄድ ይሄ ተገቢ አይደለም፣ ዲሞክራሲያዊም አይደለም። መልክዓ ምድራዊ ፌዴራሊዝም በመሰረቱ የዜጎችን ራስን በራስ ማስተዳደር ይቀበላል። መጫን የሚባል ነገር የለም እና ከዚህ አኳያ ነው መታየት ያለበት። ሲዳማ ተመስርተዋል ከለውጡ በኋላ። ነገር ግን ከተመሰረተ በኋላ ምንድን ያለው ያው በሂደት የምናየው ነው። እንግዲህ ህገ መንግስቱ ሲቀርጽ ይሄ የሲዳማ ተወላጅ ብቻ ንብረት ነው የሚል ህገ መንግስት መግቢያ ላይ የሚጻፍ ከሆነ እሱን አይተን በሂደት ውይይት የምናደርግበት ነው የሚሆነው እንጂ የክፍለ ፌዴሬሽኖች መብዛትን መልክዓ ምድራዊ ፌዴራሊዝም አኳያ የሚደገፍ ነው። አንዱ ለብቻው ሀያል የሚሆንበት ነገር ያስቀራል። አንድ ክልል ከ50% በላይ ከሆነ ሌሎች ሀገሮች እንዳጋጠመው አደጋ ነው። ሁለት ብሔረሰቦችም ሲደመሩ ከ50% በላይም ሲሆኑ አደጋ ነው። በሌሎች ሀገሮችም እንዳጋጠመው እኛ ሀገር ደግሞ የበለጠ አስቸጋሪ የሚያደርገው ከብሔር ጋር መያያዙ ነው። እና በስተመጨረሻ አንዲት ነገር ላነሳ የምፈልገው የሆነ ቦታ ላይ ከሆነ ዘር ውጭ አስተዳደር የሚለው አደጋ ነው። ቋንቋ ከሆነ መስፈርቱን ቋንቋው የሚችል ሰው ሄዶ ሊያስተዳድር ይገባል። ማን ነው ዘሩን የሚለየው ነው? በአባት ነው በእናት ነው የሚለየው? በምንድን ነው የሚለየው የሚለው ነገር በጣም ከባድ ነገር ነው እና ሀገር አፍራሽ ነው። አመሰግናለሁ።
አሁን ጊዜው ከአድማጮች ለሚሰነዘረው ጥያቄ ተከራካሪዎች ምላሽ የሚያቀርቡበት ነው የሚሆነው።
አመሰግናለሁ። ላቀች ድረስ እባላለሁ። ከእናት ፓርቲ ነው የመጣሁት። ያለውን ፌዴራሊዝም ራሱ እኮ ለ84 እንላለን፣ አንዴ 80 እንላለን። መንግስት እንኳ ይሄንን አጥንቶ ይሄን ያህል ብሔረሰብ አለ ብሎ define ያላደረገልና ያላወቅንበት ሁኔታ ነው ያለ። ለእነዚህ ሁሉ መቼ እውቅና ሰጠ? ፌዴራሊዝም አሁን በቋንቋና በዘር ይሁን ብለው ለሚከራከሩ አሁንስ ለእነዚህ ሁሉ መቼ እውቅና ሰጠ? 10 ክልሎች እኮ እንግዲህ አማራ ክልል ስንወስድ በውስጡ ብሔረሰቦች አሉ፣ ግን በአማራ ክልል ነው የሚባለው። ኦሮሚያ ክልል ብዙ ብሔረሰቦች አሉ የሚኖሩ፣ ኦሮሚያ ክልል ነው የሚባለው። የኦሮሞ ብቻ ያኛው የአማራ ብቻ ወይም ጎልቶ የሚታወቀው ባለቤት የሚሆነው የሚጠራው ነው። ሌሎችም በተመሳሳይ ማለት ነው። እንግዲህ እውቅና ከሰጣቸው በህገ መንግስቱ ስማቸው ከተጠቀሰ ብሔረሰቦች ራሱ ሁሉንም አያካትትም። ይህንስ እንዴት አይተው ነው መቼ አሁንስ ይሄ አስተናገደን እኛን በኢትዮጵያ ውስጥ ነዋሪዎችን መቼ የሚያስተናግድ ነው? ጂኦግራፊ ሲባል የግድ እንትን ላይሆን ይችላል። ጂኦግራፊን ተከትሎ ሌላ criteria አለ። ጂኦግራፊ ብቻ አይደለም። አከላለሉ ሲሆን ሲባል የአኗኗር ሁኔታቸው አለ፣ የህዝቦች ፍላጎት አለ። የግድ ከዚህ መስመር ወደዚህ ና አይደለም። ህዝቦች ፍላጎታቸውን ይጠይቃሉ። ይህንን ምንድን ነው የሚፈራበት? እንደው detail አሁን የመጫን ሌሎችን ሀሳብ የመጫን ይባላል። ይሄ ሲሆን እኮ ጂኦግራፊም ቢሆን ሰው በመረጠውና በሚፈልገው ነው የሚተዳደር እንጂ እዛ አካባቢ ያሉ የትኛውም ማህበረሰብ የራሱ ድምፅ አለው፣ የራሱ መብት አለው። በህግ አይታገድም። መምረጥ መመረጥ ይችላል። ስለዚህ ይሄ ምንድን ነው የሚያመጣው? ቋንቋ ብሔር ከተባለ ደግሞ ቋንቋውን ይማራል፣ የብሔረሰቡን ማንነት ያከብራል፣ ሁሉንም ነገር ማስተናገድ ይችላል። ይሄ ህግና ህግ የሚፈታው ነው እና ይሄ እነዚህ ነው ጥያቄ ያለኝ።
መጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ዲቦራ ኤርሲዶ እባላለሁ። ከ School of Tomorrow ነው የመጣሁት። መጀመሪያ ማለት የምፈልገው አቶ አብዲ ሀሳብን በጣም ወድጀዋለሁ። ሲቀጥል ግን ሀገርን ስናስብ መጀመሪያ ምንድን ነው የምናስበው? ትልቁ ሀብቱ የሀገር ህዝብ ነው፣ right? እና ይሄ ፌዴራሊዝም የሚለው ነገር ህዝቡን ከመጥቀም ይልቅ አልጎዳውም ወይ ነው ጥያቄ።
የእኔ ጥያቄ ለአቶ አብዲ or አብዱ ይመስለኛል። የዚህ የ ethnic federalism አመጣጡ ከ1938 አንድ ምዕራባዊ ኢትዮጵያን እንዴት መከፋፈል እንደሚገባ ሮማን ፕሮችስካ የሚባል የጻፈው መጽሐፍ ማየት ትችላላችሁ። ህዝቦች የሚባለው ከዛ ነው የተወሰደው። እንደገና ኢትዮጵያን በነገድ፣ በቋንቋ፣ በዘር ካልከፋፈልናት ለምዕራባውያን ልትገዛ አትችልም። ይሄ statement ኡ ነው ማስቀምጥላችሁ። የማጋጨት ስትራቴጂ፣ የማጋጨት conspiracy ሴራ የተቀላቀለበትና ይሄ ነው introduced የሆነው። ይሄን እንደ መነሻ ነው። አሁን አቶ አብዲ ሲናገር አንዳንድ ሀገሮችን ጠቅሷል። ናይጄሪያን እንደ ምሳሌ ያደርጋል። አብዛኛው የዓለም ሀገሮች በ ethnic federalism የተዋቀሩ አይደለም። Majority ውን ትቶ አንድ ሁለት ሶስት ብሎ ሊጠቅስ ይሞክራል። Number one። ሁለተኛው ደግሞ ስለ ናይጄሪያ ብዙ ያየ አይመስለኝም። ናይጄሪያ 720 ቋንቋ ያላት አገር ናት። አደረጃጀቱም የ administration ኑ ወይም regional state ኡ የተዋቀረው በ36 multi ethnic federalism ነው። ብዙዎቹ በአንድ 36 ነው። 720 36 state ኦች ናቸው ያሉት። ስለዚህ ይሄን ቢያርመው ጥሩ ነው። ኔፓልንም እንደ ምሳሌ ያደረገው በጣም ያልተረጋጋች ሀገር ሁልጊዜ እንደተጋጨች ነው። ስለዚህ ከተሞክሮ አይቶ አገራችን ውስጥም ያለውን የብሔር dynamics ግጭት፣ ጦርነት አይቶ ለምን እንደመረጠውም አላቅም። ደግሞ is it racism ወይንስ ምንድን ነው? ይህንን ቢያብራራው ጥሩ ነው። ዘረኝነት ነው። ዘረኝነት biological ማለት ነው። Racism ነው based ያደረገው ወይንስ ምንድን ነው? ይህን ቢያብራራው ጥሩ ነው።
እኔ አብዲን የምጠይቀው በህዝብ ፈቃድ ላይ ያልተመሰረተ ስርዓት system ሰላም ሊያመጣ እንዴት ይችላል? ይቀጥል ከተባልን መጀመሪያ እኮ ከቤታችን ወጥተን መግባት እየፈራንበት እንዴት ይቀጥል ይባላል?
ሁለት ጥያቄዎች ነው ያሉኝ አቶ ከድር ላይ። አንደኛ ከቋንቋ ፌዴራሊዝም ጋር ተያይዞ ወደ መልክዓ ምድራዊ ብንሄድ አተገባበሩ ሰው እንዲቀበለው ለማድረግ ምን መፍትሄዎች አሉ የሚል ሀሳብ ነው ያለኝ። ሁለተኛው ተጨማሪ የምንላቸው ምናልባት አካባቢ፣ ኢኮኖሚያዊ፣ ማህበራዊ ያካተተ ፌዴራሊዝም ቢተገበር ምን አይነት አስቻይ ሁኔታዎች ሊኖሩ ይችላሉ የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። አማረ እባላለሁ። በብሔር ፌዴራሊዝም ኢትዮጵያ ያጣችው ምንድን ነው የሚለውን ወስደው ያንን ነገር ቢያሳዩን መልካም ነበርና ያንን ነገር ቢያብራሩት።
ስሜ ያዕቆብ በቀለ ነው የሚባለው። ከ Forum of Federations ከሚባል ተቋም ነው የመጣሁት። Geographic federalism ወይም መልክዓ ምድራዊ ፌዴራል ስርዓት ሲመሰረት ትልቁ ጥያቄ ይሆናል ብዬ የማስበው አሁንም ምላሽ ያላገኘው የዚህ ከቋንቋ ጋር የተያያዘ ነው። በክፍለ ሀገር ደረጃ የሚቋቋሙትም ሆነ ፌዴራል መንግስት ከህዝብ ጋር በሚያደርገው ግንኙነት ቋንቋ ወሳኝ ነው እና ምንድን ነው መፍትሄ ብለው ያስቀመጡት? ከመንግስት ጋር ባላቸው ግንኙነት በአገልግሎት አሰጣጥ ሊሆን ይችላል፣ በትምህርት፣ በጤና፣ በፍትህ የቋንቋው ፖሊሲ ምንድን ነው መሆን ያለበት የሚለውን ቢመልሱ። አንድ ጥያቄ ግን ሁለታችሁም እንድትመልሱት የማስበው ነገር የራስ አስተዳደር ምን ማለት ነው የሚለውን ብትመልሱልኝ ጥሩ ነው። ምክንያቱም ኦሮሞ በኦሮሞ ሲመራ ነው ወይስ ኦሮሞ ማህበረሰብ በመረጠው ሲመራ ነው የሚለው መታወቅ አለበት። ህዝብ የመረጠው ሲያስተዳድር ነው ወይስ ሶማሌ ሆኖ በኃይልም ቢሆን የሶማሌ ማህበረሰብ ሲያስተዳድር ነው? የግድስ ክልል መመስረት አለበት ወይ? በበታች አስተዳደር፣ በአካባቢ አስተዳደር ራሱን በራሱ የማስተዳደር መብቱ ሊጠበቅለት አይችልም ወይ የሚል አመሰግናለሁ።
እሺ፣ አመሰግናለሁ። እኔም ሰለሞን እባላለሁ። በተግባር 80 ምናምን ብሔር አለበት በሚባል አገር 10 ክልል ወይም 9 ክልል ብቻ ሲደረግ essentially geographic አይደለም ወይ? ሁለተኛ አሁን የመጣው ችግር በብዛት በ politically በተግባር የምናያቸው ችግሮች really ህገ መንግስቱ ብሔር ካካለለው በኋላ የመጣ ነው ወይስ immediately ለምሳሌ የመጀመሪያው ደርግ እንደወደቀ ለምሳሌ አሁን ወለጋ አካባቢ ታየ የሚባለው ችግር አባታችሁ ሞት ይሄ ተፈናቅለው ሰፈሩ የተባሉ ሰዎች ውጡልን መባል የተጀመረው ህገ መንግስቱ ስላደረገ ነው ወይስ essentially እዛ ውስጥ የነበረ ነገር ነው? እና ችግሩን address ሳናደርግ ዝም ብለን የሆኑ አንቀጾች ላይ ብንሮጥ really መፍትሄ ይሆናል ወይ የሚል ጥያቄ አለኝ። ሁለተኛው አንዳንድ ጊዜ ኢትዮጵያ በኢትዮጵያ ብቸኛው ነው የሚባል ነገር አለ። ብቸኛ ቢሆን ምን ችግር አለው? ጥያቄው ኢትዮጵያውያን የጠየቅነው ችግር አለ።
ለዛ ችግር መፍትሄ የሚሆን solution አቅርበናል ወይ የሚለው ነው እንጂ አሜሪካ "We the people" አለች ብለን እኛም we the people እንበል ወይ?
የብሔር እውቅና ሙሉ በሙሉ የለም። አሁን ባለው ፌዴራሊዝም ላይ almost ወደ 86 አይነት ብሔሮች የተለያዩ ማንነቶች ባሉበት 10 ክልሎች ናቸው ያሉት። ይሄ እንዴት ይታያል የሚለውን ጥያቄ ለመመለስ ያህል የፌዴራሊዝም idea ው በዋናነት ራስን በራስ ማስተዳደር ማለት ነው። ራስን በራስ ማስተዳደር ማለት ደግሞ አብዛኞቻችሁ እንዳነሳችሁት ሰው በመረጠው ማስተዳደር፣ ራሱን በመረጠው አካል መተዳደር ማለት ነው። ይሄ ደግሞ የሚታየው እንዴት ነው? ያው በዲሞክራቲክ ሀገር ውስጥ ምርጫ ይኖራል። በምርጫው ላይ self determination ን አስቦ ሰው ለእኔ ይሆናል የሚለውን ይመርጣል ማለት ነው። እነዚህን የአስተዳደር እርከንን እንግዲህ ለማየት እንደተሞከረው ጥያቄዎች ሁሌ ይኖራሉ። በቅርብ ጊዜ ድረስ ጉራጌና ስልጤ እንደ ምሳሌ ማንሳት ይቻላል። እንደዚህ አይነት የማንነት ጥያቄዎች ሲመጡ ሁሌ እየተመለሱ ይኖራል ማለት ነው። በአንድ ጊዜ 10 ክልል ወይ ደግሞ ይሄን ያህል ዞን ተብሎ የሚቀር ነገር አይደለም። የማንነት ጥያቄ ሲነሳ እስከ ቅርብ ጊዜ ድረስ እዛ አካባቢ ስለሆንኩ አውቃለሁ፣ ጥያቄዎች ይኖራሉ። አሁን ጎፋን ብንወስድ ራሴን በራሴ ላስተዳድር፣ at least በዞን ደረጃ ልደራጅ፣ ከጋሞ ጎፋ በምለው ክልል ውስጥ ዞን ውስጥ መጠቃለል ትክክል አይደለም፣ የልማት ችግሮች አምጥተዋል፣ ልማት ወደ አንድ ቦታ እንዲሄድ አድርጓል የሚል እንትኖች አሉ፣ እንደምታዎች። ስለዚህ አስተዳደሩን እስከ ታች ድረስ የፌዴራሊዝም idea ምንድን ነው? የ governance ደረጃውን እስከ ታች ድረስ መውሰድ ነው። ለዚህ ደግሞ እንደ ምሳሌ በዋናነት ልዩ ወረዳዎችን ማንሳት እንችላለን። እስከ ታችኛው ደረጃ ድረስ ወስዶ ራስን ማስተዳደር በዛ level ይቻላል ማለት ነው። ብሔር ብሔረሰቡ 100 የሚሆን 86 ይሄ ችግር አይደለም የሚል አጠቃላይ መልስ ነው። ሁለተኛው ጥያቄ ፌዴራሊዝም ህዝቡን መች ጠቀመ፣ ምን አይነት ጥቅሞች ለህዝቡ አምጥተዋል፣ ethnic federalism በተለይ የሚል አንድ እህቴ አንስታለች። ጥቅም የምለው ላይ ትንሽ ግር ያለ ነገር ያለ ይመስለኛል። የብሔር ብሔረሰብ ፌዴራሊዝም ራስን የማስተዳደር መብት ሲያጎናጽፍ የትምህርት ከዚህ ለምሳሌ ከደርግ ጊዜና ከዛ በፊት በነበሩ ስርዓቶች በራስ ቋንቋ መማር፣ የራስ culture ማሳደግ አልነበረም። ሙሉ በሙሉ official በሆነ ሀገሪቱ አማርኛ ቋንቋን እንደ ስራ ቋንቋ ትጠቀማለች። በዚህ መሰረት ትምህርቱም የግድ በአማርኛ ይሆናል ማለት ነው። በዚህ መሰረት ነበር። አሁን ላይ ደግሞ እስከ ታች ድረስ እኔ ኦሮሞ ነኝ በኦሮምኛ ልማር ለሚል ሰው፣ አይ እኔ ደግሞ ስልጤ ነኝ በስልጤኛ፣ እኔ ደግሞ ጉራጌ ነኝ ለምለው ፊደላት ተቀርጾ በዛ way እንዲማሩ ተደርጓል። Culture እንዲያሳድጉ ተደርጓል። እነኚህ እንደ ጥቅም ሊነሱ ይችላሉ። ሶስተኛው ለምዕራባውያን እንድትገዛ ነው conspiracy አለ የምለው እሱ እኔ አልስማማበትም። ምክንያቱም ደግሞ ምዕራባውያን ብዙ ጊዜ ጥቅማቸውን follow እንደሚያደርጉ የታወቀ ነው። ኢትዮጵያ ደግሞ ለዚህ አመቺ topography ላይ አለች የምለው still አብሮ የሚነሳ ነገር ነው። ቢሆንም ግን የ conspiracy ነገር እዚህ ጋር ማንሳት ከባድ ነው። Almost irrelevant point ይሆናል ማለት ነው። ናይጄሪያንና ኔፓልን በተመለከተ ከ racism ጋር የተነሳ ጥያቄዎች ሁሌ ሲኖሩ መልስ ይሰጣል ማለት ነው። የብሔር ፌዴራሊዝም አደረጃጀቱ እንደዛ ነው። ናይጄሪያ ላይ የሆነ ጊዜ ላይ ሶስት ነበር፣ አሁን ላይ ደግሞ 30 ምናምን ነው የምለው። 700 ለሚሆኑትም ራስን በራስ ማስተዳደር ለወደፊትም ሊሰጥ ይችላል ማለት ነው። Still ይሄም ችግር አይደለም። Racism ኢትዮጵያ ውስጥ አለ ብዬ አላስብም፣ የለምም። አራተኛው ጥያቄ ከ1983 በኋላ ነው፣ በህዝብ ፍቃድ ላይ የተመሰረተ ነገር አይደለም፣ የተጫነ ነው የሚል ነገር ነው። ይሄም መልስ እንዲሰጥ ማድረግ የሚቻለው እንግዲህ ህዝቡ ፈልጎት ነው ወይስ አይደለም የሚለውን last option ከሆነ ሪፍረንደም በማዘጋጀት ህዝቡ ከየትኛው እንደሆነ actually ቀላል research ኦችን ብናደርግ አሁን ያለውን የኢትዮጵያ ፌዴራሊዝም ህዝቡ የሚፈልግ ይመስላል። ጥያቄዎቹ እንደዛ ነው። Statehood still ሁሌም ይነሳሉ። ቅድም ወላይታን፣ ጎፋን፣ ስልጤን ክልል የመደራጀት ፍላጎታቸውን አንስቼ ለመመለስ ሞክሬያለሁ። ራስን በራስ ማስተዳደር ማለት ህዝቡ በመረጠው መተዳደር ነው። ግን self determination psychologically ምንድን ነው belongingness የሚባል ነገር አለ። Common sense ነው ይሄ።
ሰዎች እኛ ካለንበት አካባቢ even በ geographical federalism ብንሄድ ለምሳሌ ከኛ ወረዳ ከሌላ ወረዳ መጥቶ ሰው የኛን ወረዳ እንዲያስተዳድር ሰዎች ብዙም ፈቃደኛ አይሆኑም። እኔ practically የማውቀው ነገር አለ። የኛ ወረዳ ላይ ከሌላ ወረዳ አንድ ዞን ውስጥ ሆነን even ብሔሩ ኦሮሞ ሆኖ ከሌላ ወረዳ መጥቶ ምክትሉ ነው የሚያስተዳድር ሰው ነበረና complain ኦች ነበሩ። Self determination እንደዛ ነው። የኔ ብለን የምናስበው አካል እኛን እንዲያስተዳድር ነው። ይሄ ያው ህዝቡ በመረጠ የምለው ቀጥታ መልስ ይሆናል ማለት ነው። በጣም አመሰግናለሁ።
ከመልክዓ ምድራዊ ፌዴራሊዝም አተገባበር ጋር በተያያዘ በህዝብ ውስጥ እንዴት ተቀባይነት ሊያገኝ ይችላል ለሚለው ከዚያ ውጭ ምንም ምርጫ የለም ነው። ይህንን ህዝቡን ማሳመን ምንም የሚከብድ ነገር የለውም። በተጨባጭ ቀደም ብሎም በአፋር ራሱን ሲያስተዳደር ችግር አልተፈጠረም። የቅርብ ጊዜ ምሳሌ የሶማሌ ነው። ማንኛውም ኢትዮጵያዊ ለክልሉ ስልጣን ለመያዝ የሚያስፈልገው መስፈርት ካሟላ ቋንቋን ጀምሮ እስከ ክልሉ ፕሬዚዳንት ድረስ መሆን ይችላል። ይሄ ነው በይፋ የተገለጸ ያለው ፖሊሲ ማለት ነው። ነገር ግን ያለው የፌዴራል ስርዓት አወቃቀር ይህንን አይፈቅድም። ብሔርን የብሔር ማንነትን መሰረት ያደረገ ዘረኝነትን ያነገሰ ስርዓት ስለሆነ ለዛ ምቹ አይደለም። በአጋጣሚ መልካም አስተዳዳሪ ከተገኘ በዚህ መልኩ ሊተገበረው ይችላል። የዜጎች ህይወት ግን በእጣ ፋንታ በአጋጣሚ ሊሆን አይገባም ነው እና አሌክሳንደር ሃሚልተን አሜሪካን በሚመሰርቱበት ሰዓት ቁጭ ብለው ተነጋግረው በአጋጣሚ እንደዚህ ከሆነን እንደዚህ ከሰት በሚል አይደለም፣ በግልጽ ተነጋግረን መወሰን አለብን የሚለው ነገር ህዝቡ በደንብ ተወያይቶበት ነው ወደ ተግባር የገቡት ማለት ነው። አሁንም ያለው የፌዴራል ስርዓት ዘረኝነትን እንዳነገሰ በተጨባጭ ማሳያዎች ህብረተሰቡን በማስረዳት ሊቀየር የሚችል ነው። ደግሞም እየተቀየረ ነው። በተጨባጭ በተግባርም እየተቀየረ ነው። እንደ መጀመሪያው ክልሎች ዝም ብለው በሁሉ ነገር ላይ ሉዓላዊ ነን የሚሉት ነገር እየተቀየረ ነው። በህገ መንግስቱ ግን ከተካሄደ ያው የምናውቀው ነው ማለት ነው። ምን የታጣ ነገር አለ ለሚለው ሀገሪቷ ወደ መበታተን ደርሳ ነበር። አሁንም የታሪካዊ ጠላቶች መቀለጃ ነው እየሆነ ያለ ነው። የመላው ዓለም መሳቂያ ነው መሳለቂያ ነው እየሆነ ያለ ነው። ዜጎች እየሞቱ ነው፣ እየተፈናቀሉ ነው። ይሄ የዘር ፌዴራሊዝም እራሳቸው የብሔረሰብ ተወላጆችን የጎዳ ነው። የሚፈልጉ እንደ ሰብአዊ ፍጡር እኮ እነሱም ተመሳሳይ ፍላጎት ነው ያላቸው እንደ ማንኛውም ኢትዮጵያዊ። ከአካባቢያቸው አልፈው ስለ ሀገራቸውም ስለ አህጉርም ስለ ዓለምም አልፈው ትልቅ ደረጃ ላይ መድረስ ሲገባቸው ያን ሊያሳኩ አልቻሉም ነው። ከዚህ በላይ እንደ ሀገር ሞት አለ ብዬ አላምንም። ሌሎች ሀገሮች የተቀየሩት በ2% ዜጎች ነው። አንዳንዱ የተወሰነ ደረጃ ላይ ቆሞ በቃ ሊል ይችላል። የተወሰኑ ግን 2% የሚሆኑ ዜጎች ግን እስከ መጨረሻው ጥግ ሄደው ለራሳቸው የሌላውንም መቀየር ይፈልጋሉ። እኛ ሀገር የየትኛው ብሔረሰብ ተወላጅ ነው እንደ የተሳካለት ብለን ምንጠራው? ወይ አትሌቶች ካልሆነ በስተቀር በንግድም ቢሆን በሆነ በብሔረሰብ ነገር ተጠላልፎ እስር ቤት የሚገባበት፣ የሚገደልበት፣ የተለያየ የሚፈናቀልበት ሁኔታ ነው ያለው እና ሁሉንም የጎዳ ነው። ይሄንን ብሔረሰቦችን ማሳመን ይከብዳል ብዬ አላስብም። አሁን ያለው የፌዴራል ስርዓት ብሔርተኝነትን መሰረት ያደረገ ነው። ብሔርተኝነት ደግሞ በግልጽ ማስቀመጥ አለብን። ብሔርተኝነት ዓለም አቀፍ ድንበር፣ ቋንቋና ዘርን መሰረት አድርጎ መካለል አለበት የሚል ንቅናቄ ነው። ሌላ ነገር እኮ አይደለም። ይሄ ከሀገራችን ሁኔታ ጋር ይሄዳል ወይ? አይሄድም። ብሔርተኝነት የመጣው የኢንዱስትሪ አብዮትና ቅኝ ግዛት የፈጠሩት ማህበራዊና ኢኮኖሚያዊ ችግሮች ያመጡት ነው። ይሄን ስል ብሔረሰብ አሁን መጣ አይደለም። ከኢትዮጵያ የሰው ዘር መገኛ ናት። ብሔረሰቦች ከጥንት ጀምሮ አሉ። ነገር ግን ዘርን ለፖለቲካ ጥቅም አገልግሎት ላይ ማዋል እስከማውቀው ድረስ አሁን ባለው በዓለም ሁኔታ የአፓርታይድ ስርዓት ከኢትዮጵያ ውጭ የትም ዓለም ላይ የለም። ይሄ ብዙ አሳጥቶናል። ዜጎቻችን 2% አይደለም 1% እንኳን ትልቁን የስኬት ደረጃ ላይ ቢደርሱ ምን ያህል የሁላችንም ህይወት ሊቀየር እንደሚችል የምናውቀው ነው። አሁን ግን ከአዲስ አበባ እንኳን መውጣት ከባድ የሆነበት ሁኔታ ያለው እና ይሄ ራሱ የብሔረሰብ ፌዴራሊዝሙ የፈጠረው አደጋ ነው። ከቋንቋ ጋር ተያይዞ ፌዴራል መንግስት እኮ ሶስት ቋንቋ ሲል አንዳንድ አካባቢዎች እኮ አይቻልም፣ ካሁን በኋላ በመንግስትም ሆነ በግል ተቋማት ሌላ ቋንቋ ማስተማር አይቻልም ብለው እስከ ማገድ ነው የሄዱት። ፌዴራል መንግስቱ እንኳን አያዛቸውም ማለት ነው። ይህንን ያመጣው ምንድን ነው? ብሔረሰቦች አላስፈላጊ በሆነ ሁኔታ ሉዓላዊ ተብለው ነው። የቃል ኪዳን ሰነድ በአግባቡ ፈርመው ስላልገቡ ነው። ከዚህ ጋር ተያይዞ ሰብአዊ መብት ይነሳል። ህገ መንግስቱን አንድ ሶስተኛ ያጨናነቀው ሰብአዊ መብት ነው። ነገር ግን ከመግቢያው ጀምሮ ምንድን ነው የሚለው? ይሄ ሰብአዊ መብት በራሱ ግብ ሆኖ እንዲተገበር ሳይሆን ለአንድ ፖለቲካ ማህበረሰብ ግንባታ ስለሚያስፈልግ ተብሎ means ነው፣ የሰው ልጅ መጠቀሚያ ነው የሆነው። እንደ ግብ ቢቆጠር ኖሮ ሰብአዊ መብትን የሚያስከብሩ ተቋማት የሚደራጁበት ሁኔታ ተጨባጭ ሁኔታ ይኖራሉ። ይሄ በሌለበት ሁኔታ ሰብአዊ መብት እውቅና ተሰጥቶታል፣ ምንም ትርጉም የለውም። ከመግቢያው ጀምሮ means ነው። ሰብአዊ መብት የሚከበረው አንድ የኢኮኖሚ ማህበረሰቡ አንድ የፖለቲካ ማህበረሰብ የኢኮኖሚ ማህበረሰብ ለመገንባት ስለሚረዳ ስለሚያግዝ ተብሎ ነው እንጂ እንደ ግብ ተቆጥሮ አይደለም። እንደ ግብ ተቆጥሮ ሰብአዊ መብት ከተከበረ ውጤቱ የምናውቀው ነው። እያንዳንዱ ዜጋ የተሻለ ህይወት የሚኖርበት ነው እና አሜሪካም ሆኑ የሌላውን ልንለያዩ አንችልም። ሰብአዊ ፍጡር ነን። መሰረታዊ ፍላጎታችን አንድ ነው። ያንን እስካላሟላን ድረስ ለሁላችንም አደጋው ተመሳሳይ ነው። የተሻለ ሀገርን ካሰብን የብሔረሰብ ፌዴራሊዝምን ትተን ወደ መልክዓ ምድራዊ ፌዴራሊዝም፣ ወደ ሰለጠነ ፌዴራሊዝም የግዴታ መሄድ አለብን። ይሄ መተግበርም ቀላል ነው፣ ማፈራረስ አይደለም። ሶማሌ ክልል አርአያ ነው ብዬ አንስቻለሁ። ለምን ይፈርሳል? ለምን ይነካል? ሶማሌ ተብሎ ተጠራ ማን ብሎ ጠየቀ? እዛ ክልል ግን ሄጄ ለመኖር ለመመረጥ ሶማሊኛ ቋንቋ ለማወቅ እንዲያውም የፌዴራል ስልጣን ላይ ሁሉ መጥተው ብዙ ሶማሌዎችን የማየት ጉጉትን ያጫረ ነገር ነው። አመሰግናለሁ።
አሁን ወደ ድምፅ መስጫ ሂደት ነው የምንሄደው። እንግዲህ በእጃችሁ ካርዶች አሉ። አቶ አብዲ ያነሱት መከራከሪያ ነጥብ በኢትዮጵያ በአሁን በስርዓት ላይ ያለው የብሔር ፌዴራሊዝም ሊቀጥል ይገባል ብለው ነው የተከራከሩት። ይህንን ሀሳብ የምትደግፉ ድጋፋችሁን ትገልጻላችሁ ማለት ነው በዚህኛው ካርድ። አቶ ከድር ደግሞ የተከራከሩት በኢትዮጵያ ያለው የብሔር ፌዴራሊዝም የብሔር ፌዴራሊዝም ሆኖ ሊቀጥል አይገባም ብለው ነው የተከራከሩት። መልስም ሰጥተዋል። የእሳቸውን ሀሳብ የምትደግፉ ደግሞ በእጃችሁ የያዛችሁት ይሄኛው color ካርድ አለ። በዛ ካርድ ድጋፋችሁን ግለጹ። በአቶ አብዲም ሆነ በአቶ ከድር የተነሱ ሀሳቦች ለመወሰን አያስችለኝም፣ በቂ ማብራሪያ እፈልጋለሁ የምትሉ በዚህ ካርድ በያዛችሁት ካርድ ውይይቱን ለመሳተፍ ሲመጡ ይገባል ብለው የብሔር ፌዴራሊዝም የብሔር ፌዴራሊዝም ሆኖ ሊቀጥል ይገባል ብለው ድምጽ የሰጡት አራት ነበሩ። አሁን ክርክሩንና እንትኑን ከሰሙ በኋላ ስድስት ሆነዋል። አይገባም ብለው መጀመሪያ ድምጽ የሰጡት 25 ነበሩ። አሁን 29 ሆነዋል። ሀሳብ አልያዝኩም ያሉት መጀመሪያ 10 ነበሩ። አሁን ከክርክሩ በኋላ አምስት ሆነዋል ማለት ነው። ውይይቱ ተጠናቋል። እንግዲህ የኮሮና ፕሮቶኮል በተከተለ መልኩ በሰላምታ እንለያያለን ማለት ነው።